አዎ፣ ሙዚቃ፣ ዘፈን፣ አዎ፣ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
ዝነኛው ድምፃዊ የዘፈን ዓለም በቃኝ ብሎ ከሞት ላዳነው ጌታ ኢየሱስ ክርስቶስ ለመዘመር መወሰኑን ተናግሯል። መጽሐፍ ቅዱሳችን የኢሳይያስ መጽሐፍ ምዕራፍ 13 ቁጥር 21 ላይ እንደዚህ ይላል፣ በዚያም የምድረ በዳ አራዊት ያርፋሉ፣ ጉጉቶችም ቤታቸውን ይሞላሉ፣ ሰጎኖችም በዛ ይኖራሉ፣ በዚያም ለአጋንንት ይዘፍናሉ ይላል። ባጭሩ ዘፈን ማለት ለአጋንንት የሚቀርብ ግብር ማለት ነው። ይህንን ያነሳነው ያለ ምክንያት አይደለም። ዘጠናዎቹ በሚባለው ጊዜ እጅግ ሲበዛ ዝነኛና ተወዳጅ የነበረው ድምፃዊ ብስራት ጋረደው ይህንን የዓለም ክብርና ዝና በመናቅ ከሞት ላዳነው በመስቀል ላይ ደሙን አፍስሶ ሕይወቱን ለሰጠው ጌታ ኢየሱስ ክርስቶስ የቀረውን ጊዜ በመስጠት በዝማሬ ለመምጣት መወሰኑን ተናግሮ ብዙዎችን ያስገረመ እውነት ሆኗል። ማንም ባልጠበቀው ከባድ ፈተና ውስጥ ያለፈው ይህ ድምፃዊው በድንገት በስትሮክ ተመቶ በሞትና በሕይወት መካከል ሆኖ ከባድ ጊዜያትን እንዳሳለፈ ተናግሯል። ታዲያ ከዚህ ከባድ ሕመም ጋር ሲታገል የቆየው ድምፃዊው በድንገት ግን እግዚአብሔር ወደ ሕይወቱ መጣና ሞቱን ሲጠባበቁ የነበሩ ቤተሰቦቹና ጓደኞቹ እንዲሁም ዶክተሮቹ እጃቸውን ባፋቸው እስኪጭኑ ድረስ ከህመሙ ተፈውሶ ዛሬ ላይ በሕይወት መኖር ቻለ። ታዲያ ይህ ወንድማችን የተደረገለትን አስቦ ከዚህ በኋላ በዚህ አንደበቴ በዘፈን ለአጋንንት ግብር ስሰጥ አልኖርም፣ ከሞት ላዳነኝ አምላኬ በሰጠኝ አንደበትና በሰጠኝ ጊዜ ሁሉ መዘመር እፈልጋለሁ። ሌሎቻችሁም የዘፈን ዓለም መጨረሻው ሞት ነውና በፍጥነት አምልጡ ሲል መልእክቱን አስተላልፏል። እስቲ እኛም ቪዲዮውን እንደዚህ ይዘንላችኋል። ቪዲዮውን ተመልክተን እንመለስ። እናንተም ቪዲዮውን like እና share፣ ቻናላችንም እንዲሁ ደግሞ subscribe በማድረግ ወንጌልን አብረን እንስራ እንላለን።
ያው ሙዚቃን መስራት አልፈለኩም ከዚህ በኋላ እንደዚህ ወስኜ ከቆምኩኝ ትንሽ ቆይቻለሁ።
ሙዚቃ?
አዎ፣ ሙዚቃ፣ ዘፈን፣ አዎ፣ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
Wow፣ ይሄ ምንም no comment ነው የሚባል። ይሄ ፈጣሪ የፈቀደውን ይሙላልን ነው የሚባል።
አሜን።
ግን እንዲህ ያስወሰነ ነገሮች ያው ለአድናቂዎች፣ ለወዳጆች፣ 90s ን ለሚከታተሉ ሁሉ ምን ነበር የተፈጠረውና ይሄ ውሳኔ ላይ የሚያደረሰን ነገር እናውራው እስኪ።
ይሄ የተከሰተው መቼ መሰለ? የሆነ ጊዜ አሞኝ ነበር፣ የስትሮክ ነገር ምናምንና ከማይወጣበት ነው ያወጣኝ እግዚአብሔር። ይድናል ከማይባልበት ነገር ማለት ነው። እና እንደዛም ወጥቼ የሆነ ነገር አደረግና ራሴን ነው የሚደብረኝ። እግዚአብሔር ግን ሁሌ አንድ አይነት ነው ለኔ። እና ለምን አልኩኝ ራሴ ለራሴ የሚያሳልፈኝ ነገሮች ከአቅሜ በላይ የሆኑትን ነገሮች ያሳልፈኝ አብሮኝ እንዳለ በደንብ በቃ feel አደረኩት። ስለዚህ እግዚአብሔርን ማክበር ነው የምፈልገው ወደፊት ከተፈቀደልኝ ማለት ነው።
ስለዚህ ያለ ያሳለፍኩበት ነገር
ያሳለፍኩት ላይ አሁንም ቢሆን ነው የምልህ። እኔም በጣም የሚያስጨንቀኝ ነገሮች እንደውም አለማመኔን እንትን እንድወቅስ ያደርገኛል። እምነቴን እንድወቅስ ነው የሚያደርገኝ የማልፋቸው ነገሮች። እሱ የሚያደርግልኝን ነገር ሳስብ ሌላ ነው።
ስለዚህ እግዚአብሔር ታላቅ ነው። ከዛ ነገር ወጥቼ አለው።
አዎ፣ በመዝሙር በደንብ
ፈጣሪ በመዝሙር ነው በእምነቴ ማገልገል ያለብኝ።
አዎ፣ በትክክል።
ስለዚህ እግዚአብሔር ረጅም እድሜም ጤናም የምትፈልገውንም ነገር እንዲያሟላ በእኔና በዘጠናዎቹ ስም እመኝልሃለሁ ማለት ነው።
አሜን አሜን አሜን።
ስለዚህ ያው ሳናነሳው አላላ
አለን። እስቲ ሕያው የሆነው የእግዚአብሔር ቃል ስለ ዘፋኝነትና ስለ ዘፈን የሚለውን እውነት እንዲህ እናጋራችሁ። አብዛኛውን ጊዜ ዘፈን መልክ መልኩን እየቀየረ መጥቷል፣ እያየነውም ነው። ይህን ያነሳንበት ምክንያት አንዳንዶች ስለ ፍቅር መዝፈን፣ ስለ ሀገር መዝፈን ኃጢአት ነው ወይ የሚል ጥያቄ እያነሱ ስለምናያቸው ነው። አንድ ምሳሌ ይባላል። ምሳሌውም አዘለም አቀፈም ያው ተሸከመ ነው ይባላል እና ዘፈንም መልኩን ቢቀያየርና ርዕሱን ቢለዋወጥ ዘፈን ያው ዘፈን ነው። ዘፈን ማለት በአጭሩ የአጋንንት ግብር ነው። በአንጻሩ ስለ ሰይጣንና የግብረ አበሮቹ የክፋት መናፍስት ግብር ነቢየ እግዚአብሔር ቅዱስ ኢሳይያስ ሲናገር በዚህ የምድረ በዳ አራዊት ያልፋሉ፣ ጉጉቶችም በቤቶቻቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ ይላል ኢሳይያስ ምዕራፍ 13 ቁጥር 21። ለሰራዊት ጌታ ለቅዱስ እግዚአብሔር የሚቀርበውን ዝማሬና ምስጋና የሚጸየፉ የአጋንንትን ግብር ማድረግ ይባስ ብሎ የአጋንንት ማህበርተኛ አንድም በክፉ ስራቸው የምንተባበር መሆኑ ነው። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም በማለት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ዘፈን የስጋ ስራ ነው ሐዋርያው ቅዱስ ጳውሎስ እንዳስተማረን የኃጢአት ዋና ዋና አርዕተ ኃጢአት ብሎ እንደዘረዘረልን እናነባለን። ከነዚህ ከ16ቱ ድርጊቶች ውስጥ አንዱ ዘፈን ወይንም ዘፋኝነት ነው። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም በማለት በገላትያ ምዕራፍ 5 ከቁጥር 19 21 እስከ 21 እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ዘፋኝነት በግልጽ መንግሥተ ሰማያትን አይወርስም እያለ እንዴት ነው ሰው ወደ ዘፋኝነት የሚገባው? ዘፈን የዝሙት ማቀንቀኛ ነው። በየመልኩ ሊመሰገን የሚገባው ሁሉን ያስገኘ ሁሉን የፈጠረ እግዚአብሔር ነው። ነገር ግን ፈጣሪው ሳይሆን ፍጡሩን፣ ገዢውን ሳይሆን ተገዢውን ማወደስ ማለት ትልቅ አጸያፊ ተግባር ነው። አንዳንድ ሰው በጣም ነው ግርም የሚለው፣ እግዚአብሔር ዘፈንን የሚፈቅድ ይመስል ከእግዚአብሔር ጋር ዘፈን ጨርሻለሁ አሁን ይለቀቃል ከእግዚአብሔር ጋር ሲሉ ይሰማሉ። እግዚአብሔርን ከሴጣን ጋር ተባባሪ ያደረጉት እኮ ይገርማል። ይህንን እንኳን ማሰብ ተስኗቸዋል። እስከዚህም ድረስ ነው አስተሳሰባችን። እንደውም ዓለምን የፈጠረ አምላክ እንደየክብሩ ማወደስ ሲገባን በዘፈን አንድን ሰው አይኑ፣ ጥርሱ፣ አፍንጫው እያልን ከንቱ ውዳሴ እንናገራለን። ከስልኩ እንኳን ዘፈን ለማጥፋት ያቃተው ትውልድ እኮ ነው ያለን በእውነቱ። ስለዚህ ከእንደዚህ አይነት ተግባር መራቅና መሸሽ ተገቢ ነው። አንዳንድ ሰዎች በጣም ነው የሚያስደንቁት። እኛ እኮ ለመደሰት ነው የምንዘፍነው የምንጨፍረው በማለት ሲናገሩ እናያቸዋለን። ለእንደዚህ አይነት ሰዎች መጽሐፋችን እንዲህ ይላል፣ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር ይላል ያዕቆብ ምዕራፍ 5 ከቁጥር 13። ስለዚህ ማናችንም ብንሆን ስንደሰት መዘመር፣ ስናዝን ደግሞ መጸለይ እንዳለብን መጽሐፍ ቅዱስ በግልጽ ነግሮናል። ዳግም የመጋቢ ሐዲስ እሸቱን አነጋገር እንጠቀምና እናብቃ። መጋቢ ሐዲስ ምን አሉ? ዘፈን እነ ሰርጸ እንደ ማህሙድ አህመድ ሲይዙት ጽድቅ ነው፣ መጽሐፍ ቅዱሱ ግን ሲይዘው ኃጢአት ነው በማለት ስለ ዘፈን አስረግጠው አስቀምጠዋል። ይሄ ነው እውነቱ፣ ኃጢአት ነው፣ ለሰይጣን የምናቀርበው ግብር ነው። ስለዚህ እግዚአብሔር የሰጠንን አንደበት እናመስግንበት፣ ክፉ አናውራበት። መድኃኔዓለም የሰጠንን እግር ወደ ጭፈራ ቤት፣ ወደ ኃጢአት አናምራበት። ቤተክርስቲያን ወደ እግዚአብሔር ቤት እንሄድበት፣ ኪዳኑን፣ ሰዓታቱን፣ ጸሎቱን እንቁምበት።